80% በአሃዝ በቁጥር ያስቀመጥ
ያለ ያላቸውን ሴቶች
ሀቡዬ በቃ ሌላ አጀንዳ ያለሽ ሰውየው ዳዴ ላይ
ይናገር። አየሽ፣ ለዚህ ነው ምላሷ ነው ሰውነቴን የጨረሰው ያለ ይናገርበት መብቱ አታፍኙ። ምን አልክ? ዳሌ ያላት ሴት ምን
ያለ ያላቸው ሴቶች ወዝ ወዝ እያሉ ሲጨፍሩ የመጡ እንዲሁ እባካችሁ ዳሌ ያላት ሴት እንኳ ስጠኝ ብዬ ፈጣሪን አልለምንም። የሚስቴን ዳሌ አተልቅልኝ ፈጣሪ ነው። የሚስቴን ጌጥ አተልቅልኝ ብዬ ነው።
ንጹህ ወንድ እንደዚህ ነው፣ ጀግና ልክስክስ ያልሆነ።
እነዚህ ልጆች ግን እውነታቸውን እየተፋቀሩ ነው። እንደዚህ ዶክተር ሀቢባ ጋር የመጡት ማለት ነው ሊታከሙ። በነገራችን ላይ ዛሬ ሀቢባ የማስታረቅ ቀን ነው። ብዙዎቹን እየተዋቀሱ ምን እያሉ ምን እያሉ በቃ ጊዜዋን ሙሉ ቀን ለእርቅ ለእርቅ ነው ያደረገችው ማለት ነው። ይቺ ልጅ መልካም ስራ እየሰራች ነው እና ሀቢባ እንግዲህ በሚዲያም ታዋቂ ሆናለች። በኢትዮጵያም ሆነ በየትኛውም ዓለም ላይ የሚኖር ሰው ሀቢባ ታዋቂ ሆናለች። ከምንም በላይ ግን follow ዋ 1 ሚሊዮን እንኳ ያልገባበት ጉዳይ ነው የኔ እንትን ያለኝ ማለት ነው። አንዳንዶቹ ዝም ብለው ምናምን እየሰሩ 1 ሚሊዮን 2 ሚሊዮን አላቸው። የእሷ ግን follow ዋ 1 ሚሊዮን እንኳን አልገባም ገና። ለምን እንደሆነ እንደዚህ አይነት ታዋቂ ሴት እና እንዲህ አይነት መልካም ሰሪ ሴት እንግዲህ ሰሞኑን አይታችኋል የምትሰራው ስራ። እንደገናም ደግሞ አሁን ዛሬ ደግሞ በማስታረቅ በቃ ማስታረቅ ደግሞ በጣም እኮ ትልቅ ነገር ነው። ገንዘብ ከመስጠት እና ከመርዳት የበለጠ ማለት ነው ሰውን ልጅ ማስማማት። እና እንግዲህ ማን ነው ያሲኖና ሀዩ በዚህ ጉዳይ ይሄ የቅጥነት ነገር እያሰጋት ነው። ሀዩ ግን እኔ እንጃ አንዳንድ ጊዜ ተፈጥሮ ነው የሰው ልጅ እንግዲህ ምንም ብትበሉ ብትጠጡ ምንም አትለወጡም። አንዳንድ ሰዎች ደግሞ ሲያገቡ የሚወፍሩ አሉ። አንዳንድ ሰዎች ደግሞ ሲወልዱ አግብተው ተወለዱ በኋላ የሚወፍሩ አሉ። አንዳንዱ ደግሞ እንግዲህ ከወለደም በኋላ የሚቀንስ የሚከሳለ፣ ሲያገባ የሚከሳለ። ይሄ ተፈጥሮ ነው። ደግሞ አገባም ወለደም ሳያገባም ቀረ እንደዛው እንደሚኖር አለ ማለት ነው። ግን ክሳት ይሄን ያህል ያስጠላል ማለት ነው። ይሄ የእንትና ነገር በቃ የሀዩ ነገር ሚዲያ ላይ እንትን እያለባት ነው። ለሰዎችም እየገረመን የእሷ ቀጫጫነት ምንም አይደለም፣ ዋናው ጤንነቱ ነው። ሲቀጥል ደግሞ ያሲኖ መልካም ሰው ነው። እኔ የሰዎችን ዳሌ አልመለከትም አልመኝም፣ ግን የሚስቴን ጨምርላት እያልኩ ነው ዳሌዋን እያለ ነው። ያሲን ግን ከአሁን በፊት የሆኑ ኡስታዞች ሲናገሩት ነበረ። ያንን ነገር አልተገበረም። ለምንድን ነው ያላገባሃት ሚስት ሚስቴ እያልክ በሚዲያ ላይ የምትቀልደው እያሉ ኡስታዞች ሲናገሩት ነበረ። አሁንም ያንን ነገር ግን ተሰምቶና አልተገበረውም። ሰምተዋል። አብሮ አንድ እዛው አንድ ቤት ሆኖ ነው እንደዛ እያሉት የነበሩት። አልሰማም፣ አልተገበረም። በሙስሊም ይሄ ነገር አይፈቀድም እያሉ ነው እነሱ እንግዲህ ጨዋታ ነው ምናምን እያሉ ነበረ። እንደገና እሱ ደግሞ እኔ የእውነቴን ነው አገባታለሁ እያለ ነበር። እንግዲህ ዱባይ ሂድና ተጋቡ ወይም ሳኡዲ ሂድና ተጋቡ ተብለዋል። ተሁለት አንዳቸው ማለት ነው። ወይ እሱ ዱባይ ይሂድ ወይ እሷ ሳኡዲ ትሂድና መገባባት ነው። የሩቅ ለሩቅ ፍቅርና ትዳር እንግዲህ በጣም ይከብዳል አይደለም? አንዱ ወደ አንዱ ቦታ ሄዱ ካልተጠናቀቀ ወይንም ወደ ኢትዮጵያ ሁለታቸውም ሄደው እንደገና ወደ ዱባይ መምጣት ይሻላል። በቃ እንደዛ ይመስለኛል። ተጋቡና እንትን በሉ። ያሲን እየቀለደ አይደለም፣ እየቀለድኩ አይደለም፣ የእውነቴን ነው፣ አገባ ሚስቴና ተወዳታለሁ ምናምን እያለ ነበረ ለሌሎች ሰዎች ማለት ነው። ሌላ ቤት ሰምቼዋለሁ እንደዛ ሲል ነበረ። እና ይሄ ነገር እንግዲህ የሀዩ ቀጫጭነት በጣም እየደነቃት ነው። ሀዩ አይዞሽ እህቴ አይዞሽ አይዞሽ፣ ታሳዝናለች እኮ ደግሞ ስታወራ ማለት ነው። ደስ የምትል ታስቀኛል፣ የማንኛውም ቪዲዮዋ ማለት ነው። አንዳንድ ሰው ተሰጥኦ አለው፣ አንዳንድ አላህ የሰጠው ማለት ነው ስጦታ ሰውን ምላሱ እንዲጣፍጥለት የሚያደርግለት። ማሻላ ተባረክ ረህማን። ሀዩ እንግዲህ ደስ የሚል ምላስ ነው ያላት ማለት ነው። አስቂ ናት። ያሲኖም እንደዛው ነው የሚያስቀው በቀልድ ቦታ ሲመጣ ማለት ነው። እና ላይ ጨምርላችሁ ያጋባችሁ አዋዳችሁ። በእነዚህም እንግዲህ ሰርጋችሁን ሽርሽር ብላችሁ ወደ አንዱ ተጠናቃችሁ እንድናያችሁ እንፈልጋለን፣ ምኞታችን ነው። መልካም የትዳር ዘመን እንላለን። እንግዲህ ሀቢባ መልካም ስራዋን እንግዲህ ሳናደንቃት አናልፍም። መልካም መልካሙ ስራዎችን እየሰራችን ትገኛለች እህታችን፣ እናመሰግናለን። አንቺን ስላገኘን መልካም ሴት። በቃ ደግሞ እምቢ አይሉም እንኳን እንታረቅም አይሉም። ትርቅርቅ አርጋ ነው ዛሬ እየላከቻቸው ያለችው ማለት ነው። እያስታረቀች ነው።